በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ጊዜ በተለያየ ቦታ ሆናችሁ ይህንን ሚዲያ የምትከታተሉ ወገኖች በጌታችን በኢየሱስ ክርስቶስ ስም የጌታና የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር የተመሰገነ ይሁን። ይህ እንግዲህ በማኅደረ ክርስቶስ መንፈሳዊ አገልግሎት እየተዘጋጀ በአውደ ወንጌል ሚዲያ የሚቀርብ መንፈሳዊ አገልግሎት ነው። እንግዲህ ባለፈው እንዳልኳችሁ ማኅደረ ክርስቶስ መንፈሳዊ አገልግሎት የተሃድሶ አገልግሎት የሚያገለግል አገልግሎት ነው። በሀገራችን በኢትዮጵያ የሚደረገውን የተሃድሶ አገልግሎት አብረው ከሚያገለግል ማህበራት ጋር በመተባበር ያገለግላል። ከሚያገለግልባቸው መንገዶች አንዱ ደግሞ በሚዲያ ትክክለኛውን የእግዚአብሔርን ቃል በማስተማር ነው። በቤተክርስቲያኒቱ ውስጥ ጥያቄ የሚነሳባቸው፣ በቤተክርስቲያን ውስጥ ወይም ደግሞ በሌላ ትምህርት የተተኩ ትምህርቶችን በማንሳት በእነሱ ላይ ትክክለኛ ትምህርት በማስተማር፣ ቤተክርስቲያኒቱም ስለዚህ ነገር ያላትን ነገር በመግለጥ መንፈሳዊ ትምህርት በማስተማር አንዱ የተሃድሶ ስራ ስለሆነ እሱን እናደርጋለን። እና ዛሬ በተለይ ዋና ስለሆነው ስለ አከራካሪው የክርስቶስ ምልጃ እንነጋገራለን። ትምህርት ትንሽ ሰፋ ያለ ስለሆነ በተከታታይ ለሶስት ተከታታይ ጊዜ ይህንን ትምህርት እናያለን ብዬ አስባለሁኝ። ዛሬ በሚኖረን ጊዜ አጭር መጽሐፍ ቅዱስ ስለ ክርስቶስ ምልጃ የሚናገረውን ነገር እናያለን። ቀጣይ በሚኖረን ጊዜ ደግሞ የምልጃው ክርስቶስ እንዲማልድ ወይም ደግሞ ክርስቶስ እንዲማልድ ምክንያት የሆኑ ነገሮች ምንድን ናቸው፣ በተለይ ኢየሱስ ክርስቶስን እንዲማልድ ያደረጉት ነገሮች ምንድን ናቸው የሚሉ ሀሳቦች እናያለን። በቀጣይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ምልጃ ያላት ትምህርት ምንድን ነው፣ በተለይ የቀደሙት አባቶች ኦርቶዶክስ አስተማሪዎች ይህንን የምልጃ ትምህርት ይቀበሉ ነበር ወይስ አይቀበሉም የሚለውን ከቅዱሳት መጻሕፍት በማውጣት እነሱን እናያለን እና እነዚህን በተከታታይ እንማራለን ማለት ነው። እንግዲህ ዛሬ ወደ አነሳሁት ሀሳብ ልነሳና ልግባና ኢየሱስ ክርስቶስ አማላጅ ነው ያለው ማን ነው? ወይም ደግሞ ኢየሱስ ክርስቶስ ይማልዳል ያለው ማን ነው? እንግዲህ ብዙ ጊዜ የመጽሐፍ ቅዱስ አስተማሪዎች ይህንን ሲያስተምሩ ወይም ደግሞ መጽሐፍ ቅዱስን ብቻ የሚያምኑ ሰዎች ይህንን የምልጃ ትምህርት ሲያስተምሩ እንደ ወይ ራሳቸው እንደ አንዳንድ ጊዜ ራሳቸው እንደፈጠሩት ይታሰባል፣ አንዳንድ ጊዜ ደግሞ እንደተሳሳቱም ይታሰባል። እና ይህን ትምህርት ከየት ነው ያገኙት? ምን ላይ ተነስተው ነው ይህንን ትምህርት ለማስተማር ያስተማሩት የሚለውን ሀሳብ ማየት አለብን። እንግዲህ ይህንን ትምህርት በመጀመሪያ ደረጃ ያስተማረው ወይም ደግሞ ይህ ትምህርት በመጀመሪያ ደረጃ ይህ ትምህርት የነበረው ወይም ትምህርቱ ሲሰጥ የነበረው በሐዋርያት እንደሆነ ይህንን መረዳት አለብን። ከሐዋርያት አንዱ ወይም ደግሞ ብርሃነ ዓለም ጳውሎስ ተብሎ በእግዚአብሔር ጸጋ ሐዋርያ የሆነው ሐዋርያው ጳውሎስ በግልጽ ካስተማረው ትምህርት አንዱ የክርስቶስ ምልጃ ነው። ሮሜ ምዕራፍ 8 ቁጥር 34 በጣም የታወቀው ጥቅስ ነው። ይህንን ጥቅስ ቤተክርስቲያን ራሱ ምን ብላ እንደቀየረችው እነግራችኋለሁኝ። ግን መጀመሪያ የእግዚአብሔር ቃል ምን እንደሚል እንመልከተው። ምን ይላል? ቁጥር 34 ላይ እንዲህ ይላል፣ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ይልና የሞተው ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ተመልከቱት፣ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚለው። ይህንን ትምህርት ያስተማረው ጳውሎስ ነው ማለት ነው። የሚያጸድቅ ማን ነው? የሚኮንንስ ማን ነው ብሎ አጽዳቂው ኮናኙ ማን እንደሆነ ባብራራበት በዚህ ክፍል ላይ የክርስቶስን ግብራት ወይም ክርስቶስ የሰራቸውን ስራ እና የሚሰራቸውን ስራዎች በደንብ ዘርዝሮ አሳይቷል። መጀመሪያ የሞተው ብሏል። የሞተው ክርስቶስ ነው። የሞተው ክርስቶስ ነው። ከሰማይ በመምጣት ስጋ በመልበስ ፍጹም ሰው በመሆን እዚህ ምድር ላይ ሲመላለስ፣ ሲያስተምር፣ ሲሰብክ ቆይቶ በመጨረሻ ላይ ያው ሁላችን እንደምናውቀው መስቀል ላይ ተሰቅሎ የሞተ እሱ ብቻ ነው። ሌላ ስለ ሰው የሞተ አካል የለም። የሞተው ይላል። እንደገና ደግሞ ከሙታን የተነሳው ይላል። በሚገርም ሁኔታ ከሙታን የተነሳው እሱ ነው። ክብር ለእግዚአብሔር ይሁን። ሞቶ አልቀረም።
ሞቶ አልቀረም። መጽሐፍ ሲናገር ምን ይላል? ሞት ይዘው ዘንድ አልቻለም ይላል። አያችሁ፣ ሞት ይዘው ዘንድ አልቻለም። ሞትን ድል አድርጎ ተነስቶ በእግዚአብሔር ቀኝ የተቀመጠ እሱ ብቻ ነው። ደግሞ በእግዚአብሔር ቀኝ የተቀመጠው ይላል። ወደ ሰማይ አድርጎ በእግዚአብሔር ቀኝ ተቀምጧል። ይህንን ይልና በመቀጠል ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። አያችሁ፣ እነዚህ ነገሮች እንደገና ደግሞ የሚከናወን ነገርም አለው። ስለኛ የሚማልደው የሚለው ቃል present continuous tense የሚባል አለ። ቀጣይነት ያለው አረፍተ ነገር፣ ቀጣይነት ያለው የሚማልደው የሚለው የማለደው አይልም፣ የሚማልደው ነው የሚለው። የማለደው ካለ መስቀል ላይ ለምሳሌ ጌታ ኢየሱስ ክርስቶስ መስቀል ላይ በመማለዱ የኦርቶዶክስ የአሁኑ ዘመን አስተማሪዎች ማለት ነው ይስማማሉ። አባባ ስረይ ሎሙ እስመ ዘኢየአምሩ ይገብሩ ብሎ ወንጌል ላይ ማነው መስቀል ላይ ያለ ጸልየዋል። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልየዋል። ወንጌላት ላይ ይህንን እናገኛለን። ቤተክርስቲያን ትቀበላለች። ቤተክርስቲያን ትቀበላለች። መስቀል ላይ ያለ በመስቀል ላይ ያለ ይህንን ልመና አቅርቧል እና ይህንን ልመና ስላቀረበ የመስቀል ላይ ምልጃውን ቤተክርስቲያን ታምናለች። ጥሩ ነው። ይህንን መቀበል ጥሩ ነው። ይህንን ማመን ጥሩ ነው። ግን ደግሞ ቀጣዩንም ነገር ማመን በጣም ጥሩ ነው። እንዲያውም የሚገርመው ነገር ይህንን ለማስረዳት በቀደመ ምልጃው የሚል ነገር አላቸው። በቀደመ ምልጃው ሲሉ ዕብራውያን ምዕራፍ 5 ላይ እንደዚህ የሚል ቃል አለ። ቁጥር 7 ላይ፣ ዕብራውያን ምዕራፍ 5 ቁጥር 7 ላይ ምን የሚል ቃል አለ መሰላችሁ? እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል እና እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እና ይሄ ምልጃ የሚባለው ትምህርት ኢየሱስ አይማልድም የሚል ትምህርት ቤተክርስቲያን የላትም። ማልዷል የሚለውን ሀሳብ ትቀበላለች። ግን መቼ ነው የምትለው እሷ? በስጋው ወራት ነው። አሁን ያን እንዳነበብኩላችሁ ይህንን ጥቅስ በመጥቀስ በስጋው ወራት ኢየሱስ ክርስቶስ ይህንን አድርጓል፣ አሁን ግን ይህንን ማድረግ አይችልም ነው የሚለው። ይህ ጥቅስ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ልመናንና ምልጃን አቀረበ ብሎ ነው የሚናገረው። ይሄ በጌቴሴማኒ የነበረውን ነገር ነው የሚያስታውሰን እንጂ ስለኛ ስለማለደው ምልጃ አይደለም። ይህን መስቀል ላይ የተሰቀለውን ምልጃ፣ መስቀል ላይ ያደረገው ምልጃ ራሱ ስናይ ስለሚሰቅሉት ሕዝብ ነው። ስለሚሰቅሉት ሕዝብ ነው ይህንን ያለው። ለምን መሰላችሁ? መስቀል ላይ ሆኖ ሰቃዮቹ በሱ እያሾፉ በሱ እየቀለዱ ይሰቅሉት ነበረ እና ይህንን አይቶ ነው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የጸለየው። ያሾፉበት ነበረ፣ ይተፉበት ነበረ። እና የራሱ ስለሰቀሉት ሰዎች ነው መጽሐፍ ቅዱስ ስለኛ የሚማልደው ብሎ የሚነግረን። ኢየሱስ ክርስቶስ ከተሰቀለ፣ ከሞተ፣ ከተቀበረ፣ ከሙታን ከተነሳ፣ በእግዚአብሔር ቀኝ ከተቀመጠ በኋላ ስላለው ነገር ነው። ለዚህ ነው ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ይሄ ቀጣይነት ያለው አረፍተ ነገር ነው። እዚሁ አሁንም የዕብራውያን ጸሐፊ እንግዲህ ጳውሎስ ነው ይባላል። አንዳንዶች የለም ጳውሎስ አልጻፈውም ይላሉ። እኛ የሚሆን የምንፈልገው ትምህርቱን ነው እና ዕብራውያን ምዕራፍ 7 ቁጥር 23 ላይ ደግሞ እንደዚህ ይላል፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው ይላል። እነሱ ብሎ እዚህ ጋር ያስቀምጣቸው እነማንን ነው ብለን ካል የብሉይ ኪዳን ካህናት ነው እና ሞት ስለከለከላቸው፣ ሞት ይከለክላቸው ነበረ። ሞት በቃ አይኖሩም። ያው የሰው ስለሆኑ የሰው ሕግ ሰው የተወሰነ ዘመን ይኖራል። ከተወሰነ ዘመን በኋላ ያው በሞት ሕይወቱ ይገደባል እና ብዙ ካህናት ነበሩ። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይላል። ኢየሱስ ለዘላለም የሚኖር ነው፣ ለዘላለም ይኖራል እና ከዚህ የተነሳ ምን አለው ነው የሚለው የማይለወጥ ክህነት አለው ብሎ ይናገራል። ክህነቱ አይለወጥም።
ከዚያ ይቀጥልና ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ይሄ በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። በሕይወት የኖረበት ትልቁ ዓላማ ወይም ደግሞ ክህነቱ የቀጠለበት ትልቁ ዓላማ ሕያው ስለሆነ ነው። ሕያው ስለሆነ ነው እና ሕያው ስለሆነ ክህነቱ ቀጥሏል። ክህነቱ ከቀጠለ ደግሞ የክህነት ስራ የማማለድ ስራ ስለሆነ ያ ቀጥሏል ማለት ነው። ብዙ ጊዜ በቤተ ክርስቲያን አንድ መረዳት ያልተቻለው ነገር ምንድን ነው ሲባል ኢየሱስ ክርስቶስ ሊቀ ካህናት ነው የሚለውን ዝም ብሎ ከመቀበል፣ ይሄ ዝም ብሎ በዘልማድ ከማለት ውጭ ለምን ሊቀ ካህናት ሆነ የሚለውን ነገር ለመረዳት ጥረት ሲደረግ አይታይም። ይሄ በደንብ መረዳት ያለብን ነገር ነው። ምናልባት በቀጣዩ ላይ ይህንን በዝርዝር እናያለን። ለምንድን ነው ኢየሱስ ክርስቶስ ሊቀ ካህናት የሆነው? የሊቀ ካህናት ተግባር ምንድን ነው? ሊቀ ካህናት አገልግሎት ከምልጃ ጋር ይያያዛሉ የሚለውን ነገር በሚቀጥለው በጣም በዝርዝር እናያለን። የብሉይ ኪዳኑንም የሊቀ ካህናት አገልግሎት እሱን በደንብ አድርገን እናያለን። ዛሬ ግን ስለ ምልጃው ወይም ደግሞ ማን ነው ማላጅ ያለውን እያየን ስለሆነ እሱን በደንብ ማየት አለብን እና ስለ እነሱ ሊያማልድ ዘወትር በሕይወት ይኖራል ነው የሚለው። አያችሁ፣ እርሱ ያው ስለሆነ የማይለወጥ ክህነት አለው ብሎ ይናገርና ስለ እነሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ በሕይወት የኖረበት ከሙታን ተነስቶ ወደ ሰማይ ያረገበት ዋናው ዓላማ ስለኛ ለማማለድ ነው። አንዳንድ ጊዜ የኢየሱስ ክርስቶስ ትንሣኤ ትንሣኤያችን ነው። የኢየሱስ ክርስቶስ መነሳት የእኛ መነሳት ነው። ግን መነሳቱ ጽድቃችንን አረጋግጦልናል። መነሳቱ እኛም እንደምንነሳ አረጋግጦልናል። ደግሞ ተነስቶ ወደ ሰማይ ማረጉና በእግዚአብሔር ቀኝ መቀመጡ ለእኛ አማላጅ እንዲሆን አድርጎታል። ወይም ደግሞ እኛን እንዲያማልድ አድርጎታል። በቃ ስለኛ ሊማልድ ነው ወደ ሰማይ ያረገው። ምን ይላል መሰላችሁ? እዚሁ ዕብራውያን ምዕራፍ 6 ቁጥር 20 ላይ በዚያም ኢየሱስ ይላል፣ በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይላል። አያችሁ፣ ኢየሱስ ወደ ሰማይ የገባበት ዋናው ነገር ስለኛ ነው፣ ስለኛ ነው። በዚያም ኢየሱስ ተመልከቱ፣ በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይላል። ለሰው ልጆች ነው ወደ ሰማይ የገባው፣ ስለ ሰው ልጆች ነው ወደ ሰማይ የገባው። ስለዚህ ይሄ የምልጃን አገልግሎት ወይም ደግሞ የማማለድን ስራ እንዲሰራ ያደረገው ሕያው ሆኖ ለዘላለም ስለኖረና እንደገና ደግሞ ስለ ሰው ልጆች ወደ ሰማይ ስለገባ ነው። ለዚህ እኮ ነው ሐዋርያ ዮሐንስ ምን ይላል መሰላችሁ? አንደኛ ዮሐንስ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። አንደኛ ዮሐንስ ምዕራፍ 2 ላይ እንደዚህ ይላል፣ ልጆቼ ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለው፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱ የኃጢአታችን ማስተስሪያ ነው ይላል። አያችሁ፣ ልጆቼ ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ምን አለው ነው የሚለው? ከአብ ዘንድ ጠበቃ አለው። እሱ ማን ነው ይላል? ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ጻድቅ የሆነ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ጻድቅ የሆነው ኢየሱስ ክርስቶስ ሰው ኃጢአት ሲሰራ፣ ሰው ከእግዚአብሔር ሐሳብ ሲወጣ ምንድን ነው ማለት ነው? ጠበቃ ነው ማለት ነው። ጠበቃ ነው። የጥብቅና ስራው ምንድን ነው ከተባለ ምልጃ ነው። ምልጃ ነው። እኛን ወክሎ ስለኛ በእግዚአብሔር ፊት ምን ይላል? ይታያል፣ ይታያል። ለምሳሌ አማኙ ሲደክም፣ አማኙ ሲሳሳት፣ አማኙ ጸጋ ሲጎድለው፣ አማኙ እግዚአብሔርን ሲያሳዝን የእሱ ጠበቃ የሆነው ኢየሱስ በሰማይ ስለሱ ይታያል ማለት ነው። ስለሱ ይታያል። ይህንን ነው የሚናገረው። እዚህ ዕብራውያን ምዕራፍ 9 ቁጥር 24 ላይ ይህንን ሐሳብ የሚያጎለብት ሐሳብ አለ። ይህንን ሐሳብ የሚያጎለብት ሐሳብ አለ። ምን ይላል መሰላችሁ? ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች እውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም፣ ዳሩ ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አያችሁ፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ይላል። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል።
እንግዲህ ሊቀ ካህናት እዚህ ምድር በነበረበት ጊዜ ሊቀ ካህናቱ ምን ያደርግ ነበረ? ሕዝቡን ወክሎ ወደ ቅድስተ ቅዱሳን ይገባ ነበር እና ወደ ቅድስተ ቅዱሳን በመግባት ስለ ሕዝቡ ምልጃ ያቀርባል፣ ልመና ያቀርባል። ያው የመስዋዕት ስርዓት አለ። የመስዋዕቱን ስርዓት ጠብቆ መስዋዕቱን ይዞ ይገባል። መጀመሪያ የራሱን ኃጢአት ያስተሰርያል፣ የራሱንና የቤተሰቡን ኃጢአት ያስተሰርያል። ከዚያ ይቀጥልና የሕዝቡን ኃጢአት የሚያስተሰርይበት መስዋዕት ይዞ ይገባና ያንን መስዋዕት በስርየት መክደኛው ላይ ከረጨ በኋላ ምን ያደርጋል? ስለ ሕዝቡ ይለምናል። ስለ ሕዝቡ ይለምናል፣ ስለ ሕዝቡ ይማልዳል። ከዚያ የሕዝቡን ኃጢአት ካስተሰረየ በኋላ ወጥቶ ሕዝቡን እንደገና ባርኮ ያሰናብታል። ለዚህ ነው ኢየሱስ ወደዚች ወደ ምድራዊቱ ቤተ መቅደስ አልገባም ይላል። ወደዚህ አይደለም የገባው። ታዲያ ወዴት ነው የገባው ከተባለ ግን በእግዚአብሔር ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ይችኛዋ የእውነተኛይቱ ምሳሌ ነበረች። ያችኛዋ ግን እውነተኛይቱ ነች። ወደ እውነተኛይቱ ነው የገባው። ወደ ሰማያዊቱ ቤተ መቅደስ ነው የገባው። ወደዚያ ገባ። የገባ ለምንድን ነው ከተባለ ስለኛ አሁን ይታይ ዘንድ ነው። ስለኛ አሁን ይታያል። ስለኛ አሁን ይታያል። አብ ምሕረት የሚያደርገው ወይም ደግሞ እግዚአብሔር ምሕረት የሚያደርገው በልጁ በኩል በልጁ የተሰራውን ኃጢአት በልጁ የተሰራውን የመስቀል ስራ በማየት እና በልጁ ምልጃ አማካኝነት ነው። ይህንን መቀበል ያስፈልጋል። ይህንን ካልተቀበል ክርስትናችን አደጋ ላይ ነው የሚሆነው፣ አደጋ ላይ ነው የሚሆነው። ምክንያቱም ኢየሱስ የቤተ ክርስቲያን ምንድን ነው ከተባለ ጠበቃ ነው። ኢየሱስ የቅዱሳን ምንድን ነው ከተባለ አማላጅ ነው። ኢየሱስ ወደ ሰማይ ወደ ቅድስተ ቅዱሳን የገባው ለእኛ ለመታየት ነው ብሎ ነው መጽሐፍ ቅዱስ የሚነግረን። ይህንን በደንብ መረዳት አለብን። አንዳንድ ጊዜ ምልጃ ሲነሳ ኢየሱስ ስለኛ እየወደቀ እየተነሳ ይለምናል እንደሚባል አድርገው ሰዎች ያነሳሉ። No፣ እንደዚህ አይደለም፣ እንደዚህ አይደለም። ሊቀ ካህናቱም አይወድቅም አይነሳም። ሊቀ ካህናቱም አይወድቅም አይነሳም። ሊቀ ካህናት ስለ ሊቀ ካህናት ስናነሳ ሹመት እንደሆነ በደንብ እንማራለን። ግን እዚህ ትንሽ ለማብራራት ያህል ይሄ ሹመት ነው። እግዚአብሔር አብ ኢየሱስ ሹሞታል። የዕብራውያን ምዕራፍ 5 ላይ ሄደን ስናነብ አንድ ቃል እናገኛለን። ዕብራውያን ምዕራፍ 5 ቁጥር 4 እንደዚህ ይላል፣ እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም ይላል። ምኑን ክብሩን ማለት የሊቀ ካህንነት ክብርን ማለት ነው። ስለዚህ እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ተመልከቱት። እንዲሁ ክርስቶስ ደግሞ አሮንን ሊቀ ካህናት አድርጎ የሾመው እግዚአብሔር ነው። እግዚአብሔር ጠርቶ ነው ሊቀ ካህናት አድርጎ የሾመው። ስለዚህ እንደ አሮን በእግዚአብሔር ከተጠራ በስተቀር ማንም ለራሱ ክብሩን ሊወስድ አይችልም ነው ያለው። ትክክል ነው። በተመሳሳይ ክርስቶስም ደግሞ ራሱን አላደረገም፣ አላከበረም። እኔ ሊቀ ካህናት ነኝ ብሎ አይደለም ክርስቶስ ሊቀ ካህናት የሆነው። ምንድን ነው የሚለው? እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚሁ በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን ነህ ይላል። አያችሁ፣ እግዚአብሔር ነው ልጄ ነህ ያለው። እግዚአብሔር ልጄ ነህ ያለው፣ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እግዚአብሔር ወይም አብ እዚህ ጋር ደግሞ ምን አለው? አንተ እንደ መልከ ጼዴቅ ሹመት ምንድን ነህ? ለዘላለም ካህን ነህ አለው ይላል። አያችሁ፣ ይሄ በእግዚአብሔር የተሰጠው ሹመት ነው እና ሹመት ስልጣን ሰዎች እንዲወድቁ እንዲነሱ አይደለም የሚያደርገው። ስልጣን ሁልጊዜ ይሁንታን ያስገኛል። አንድ አካል ስልጣን ከተሰጠው በዚያ ስልጣን ይሁንታ አለው። ለምሳሌ አሮን የእግዚአብሔር ሊቀ ካህናት ነው እና የእግዚአብሔር ሊቀ ካህናት ስለሆነ አሮን የሚያቀርበው መስዋዕት ተቀባይነት አለው። አሮን ወደ ቅድስተ ቅዱሳን የመግባት ስልጣን አለው። አሮን የሕዝቡን ሁሉ ኃጢአት የማስተስረይ ስልጣን ተሰጥቶታል። ስለዚህ አሮን ወደ ቤተ መቅደሱ ገብቶ አይወድቅም፣ አይነሳም። ሕግ አለው፣ ስርዓት አለው። በሕጉና በስርዓቱ መሰረት የሚቀርበውን መስዋዕት ለእግዚአብሔር ያቀርብና ከዚያ በዚያው በቆመበት ቦታ ስለ ሕዝቡ ይለምናል፣ ስለ ሕዝቡ ይጸልያል። እግዚአብሔር ደግሞ ያንን ሰምቶ ለአሮን ምላሽ ይሰጣል። በዚህ መንገድ ነው ስርየት የሚገኘው። መውደቅ መነሳት የሊቀ ካህናት ስራ አይደለም። ሊቀ ካህናት አይወድቅም አይነሳም። በቃ በሹመቱ በተሰጠው ስልጣን ባቀረበው መስዋዕት ነው ለሰዎች ምሕረት የሚያመጣው። ኢየሱስም በተመሳሳይ እንደዚህ ነው። አይወድቅም አይነሳም። በእግዚአብሔር ዘንድ በሰማያዊቱ ቤተ መቅደስ በእውነተኛይቱ ቤተ መቅደስ በዚያ አለ። በዚያ ስላለ እግዚአብሔር ልክ በዓለም ላይ የሆነ ነገር ለማድረግ ሲያስብ፣ የሆነ ነገር ለመስራት ሲያስብ፣ ሰዎች በክርስቶስ ከሆኑ፣ አማኞች ከሆኑ፣ ሊቀ ካህኑ እዚያ ስላለ፣ በእግዚአብሔር ፊት ስለሆነ ያለው እርሱን አይቶ ለሰው ልጆች ምሕረት ያደርጋል። ለሰው ልጆች ይቅርታ ያደርጋል። ለሰው ልጆች የሚደርስባቸውን በደል፣ የሚመጣባቸውን ቁጣና ፍርድ እንዳይመጣባቸው በሊቀ ካህኑ አማካኝነት ምልጃ ልመና ይቀርባል። ያንን ተቀብሎ እግዚአብሔር ምሕረት ያደርጋል። ይህንን ነው የሚነግረን መጽሐፉ። ይህንን ስለኛ ይታያል፣ ጠበቃ አለን ነው የሚለው። ይህንን በደንብ መቀበል ያስፈልጋል። መጽሐፍ ቅዱስ ሲናገር በአንደኛ ጢሞቴዎስ ምዕራፍ 2፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ጀምሮ እንደዚህ ይላል። አንድ እግዚአብሔር አለና ይላል። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱን ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበረ ይላል። አያችሁ፣ አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው። ራሱን ለሁሉ ቤዛ ሰጠ ይላል። በእግዚአብሔርና በሰው መካከል መካከለኛ አድርጎ ያቆመው ማን ነው ከተባለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። መጽሐፉ የሚነግረን ይህንን ነው። አንድ እግዚአብሔር አለ። አንድ እግዚአብሔር አለ። ልክ ነው። አንድ እግዚአብሔር አለ። ይህንን ሁላችን እናምናለን፣ ሁላችን እንቀበላለን። ነገር ግን ከአንድ እግዚአብሔር ቀጥሎ ደግሞ ምን አለ ሲባል አንድ አለ። ማን ነው እሱ ከተባለ አንድ መካከለኛ አለ። ማን ነው እሱ ከተባለ ኢየሱስ ክርስቶስ። እርሱ በሰውና በእግዚአብሔር መካከል ምንድን ነው? መካከለኛ ነው። አንዳንድ ጊዜ ሰዎች ይህንን የተሳሳተ ትርጉም ሲሰጡት እንመለከታለን። አይ መካከለኛ ማለት እኮ ሰው የሆነ አምላክ የሆነ ማለት ነው እንጂ በእግዚአብሔርና በሰው መካከል መካከለኛ ሆኖ ሰውንና እግዚአብሔርን የሚያገናኝ ማለት አይደለም ይላሉ። በጣም ስህተት ነው። ዋናው ትምህርት ይኸውላችሁ የክርስቶስ መካከለኛነት በእግዚአብሔርና በሰው መካከል ሆኖ ሰውንና እግዚአብሔርን ማገናኘት ነው። የትኛውም የሰው ልጅ በየትኛውም ዓለም የሚገኝ ክርስቲያን በዚህ መካከለኛ አማካኝነት ነው ወደ እግዚአብሔር የሚቀርበው። በዚህ መካከለኛ አማካኝነት ነው ወደ እግዚአብሔር የሚቀርበው። መጽሐፍ የሚነግረን ይህንን ነው። ዕብራውያን ምዕራፍ 10 ላይ ምን ይላል መሰላችሁ? ዕብራውያን ምዕራፍ 10 ላይ እንዲያው እነዚህን ሀሳቦች ሊያብራራ የሚችል ሀሳብ አለ። ዕብራውያን ምዕራፍ 10 ቁጥር 19 እና 20 እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ይላል። አያችሁ፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም፣ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ሊቀ ካህን አለን። አያችሁ፣ ወደ እግዚአብሔር የምንቀርበው ወደ ቅድስት የምንገባው በማን ነው ከተባለ በኢየሱስ በኩል ነው። በኢየሱስ ደም በመጋረጃው። መጋረጃ ተብሎ የተቀመጠው ስጋው ነው። ስጋው ነው። እግዚአብሔር እኛን እንዳይጎዳ፣ የእግዚአብሔር ክብር እኛን እንዳያጠፋ፣ ልክ አሮን ተሸፍኖ ይገባ እንደነበረ ወይም ደግሞ የእግዚአብሔር ክብር ወጥቶ ሕዝቡን መቅሰፍት እንዳያደርግ፣ ሕዝቡን እንዳያጠፋ ያ መጋረጃ ከልሎት እንደነበረ ልክ ክርስቶስ እኛ ወደ እግዚአብሔር እንድንቀርብ በእሱ ስጋ በኩል ተሸፍነን ወደ እግዚአብሔር እንድንገባ ነው ያደረገው። ስለዚህ ይሄ የሊቀ ካህናት አገልግሎቱ በጣም ዋና ነገር ነው። በጣም ዋና ነገር ነው። ለምልጃ አገልግሎት በጣም ዋና ነገር ነው። እኛንና እግዚአብሔርን የሚያገናኝ፣ በእኛና በእግዚአብሔር መካከለኛ የሆነ፣ የእኛም ወገን የእግዚአብሔርም ወገን የሆነ ክርስቶስ ብቻ ነው። ለዚህ ነው መጽሐፍ ቅዱስ ስለ ምልጃ ሲያነሳ ይህንን የሚናገረው። ይሄ የከበዳት የኛ ቤተክርስቲያን ይህንን ከመቀበል ይልቅ ይህንን በሌላ ትርጉም ወደ መቀየር ሄዳለች። በተለይ ሮሜ ምዕራፍ 8 ቁጥር 34ን በዚህ በ2000 እትም ላይ ግርም ሁኔታ ትምህርቱን ከመቀበል፣ እኔ አንዳንድ ጊዜ በጣም ሁልጊዜ የማዝንበት መጽሐፍ ቅዱስን እኛ አልጻፍነውም። ቤተክርስቲያንም ኦርቶዶክስን መጽሐፍ ቅዱስን አልጻፈችው፣ ተጽፎ ነው የተሰጣት እና ተጽፎ የተሰጣት ነገር መቀበል ነበረባት። ነገር ግን ይህንን በመቀበል ፈንታ መጽሐፍ እስከ መለወጥ ድረስ ሄዳለች። ምን ይላል መሰላችሁ? ሮሜ 8:34 ላይ ቅድም ያነበብነው የሚፈርድ ማን ነው? የሞተው ይልቁኑ ከሙታን የተነሳው፣ የሞተው ይልቁኑ ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞም ስለኛ የሚፈርደው ኢየሱስ ክርስቶስ ነው ተብሎ ተተርጉሟል። የሚያጸድቅ ማን ነው?
የሚኮንንስ ማን ነው የሚለውን፣ የሚያጸድቅ ማን ነው፣ የሚኮንንስ ማን ነው የሚለውን እነሱ ሲተረጉሙ የሚፈርድ ማን ነው? የሚፈርድ ማን ነው? እንዲያውም የሚያጸድቅ ማን ነው? የሚኮንንስ ማን ነው የሚለውን የሚያጸድቅ የሚለውን ራሱ አውጥቶታል። እንግዲህ እሱ ራሱ ካነጻ፣ እንግዲህ እሱ ራሱ ካጸደቀን እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው ብለው ትርጉም ቀይረው ማለት ነው። የሚፈርድ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞ ስለኛ የሚፈርደው ኢየሱስ ክርስቶስ ነው ብለውታል። እና ይሄ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። መባል የሌለበት አንደኛ ራሱ ቃሉን መለወጥ፣ የሚያጸድቅ ማን ነው? የሚኮንንስ ማን ነው ተብሎ ነው የተቀመጠው። የሚያጸድቅ ማን ነው? የሚኮንንስ ማን ነው? የሞተው ከሙታን የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው የተባለው። እነሱ ግን ምን አሉት መሰላችሁ? የሚፈርድ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞም ስለኛ የሚፈርደው ክርስቶስ ኢየሱስ ነው። በጣም ያሳዝናል። መጽሐፍ ቅዱስ ላይ እንደዚህ አይነት የእግዚአብሔርን ቃል መለወጥ ይሄ በጣም ትልቅ ችግር፣ በጣም ትልቅ ችግር ነው። መደረግ የሌለበት ነው። እንግዲህ ያላስሄዳቸው ስላለ ደግሞ ምን ይለውታል መሰላችሁ? ይህንን ቃል ታች ዳጉ ላይ ግሪኩ ይማልዳል ይላል። ግሪኩ ይማልዳል፣ ይማልዳልም አይደለም የሚማልደው ነው የሚለው፣ የሚማልደው ነው የሚለው ግሪኩና ግሪኩ ይማልዳል ይላል ብሎ አስቀምጠውታል። የሚማልደው ማለት ራሱ ቅድም ለመናገር ሞክሬያለሁ፣ ቀጣይነት ያለው የሚፈርደው ብሎ ያስቀመጡት የነሱ ቃላቻ ነው። የነሱ ቃላቻ ትርጉም ነው። እና ይሄንን ነው እንግዲህ ለውጠው የክርስቶስን ምልጃ ለመቃወም ቤተክርስቲያን እየሰራች ያለችው። ለምንድን ነው ይሄንን የምትቃወመው የሚለውን ነገር በደንብ በቀጣይ እናያለን። ለምንድን ነው ይሄንን የምትቃወመው? ለምንድን ነው የክርስቶስን ምልጃ መቀበል ያቃታት የሚለውን ሀሳብ በቀጣይነት እናያለን። እና ለዛሬ እንግዲህ እዚህ ጋር እናበቃለን። በቀጣይ በክፍል 2 በደንብ ይህንን ነገር እናያለን እና ተባረኩ። ይህንን እንግዲህ share አድርጉት። እንደነገርኳችሁ ያው ሚዲያውም አሁን በቅርብ ጊዜ እየጀመረ ነው። Like አድርጉ፣ share አድርጉ፣ በምትችሉ subscribe አድርጉ። አብረን እንስራ። ማኅደረ ክርስቶስ መንፈሳዊ አገልግሎትንም በምትችሉት መንገድ ደግፉ። ያው የወንጌል ስራ ስለምንሰራ የወንጌል ስራ ያው ድጋፍ ያስፈልገዋል። ለወንጌል ልባቸው በተሰጠ ፈቃደኛ በሆኑ ሰዎች ነው የሚሰራውና አብረን እጅ ይዘን እንስራ። ትምህርቱ ይቀጥላል። በሚቀጥለው ከዚህ ቀጥሎ እንቀጥላለን ማለት ነው። ተባረኩ። ጌታ ይባርካችሁ፣ ጸጋውን ያብዛላችሁ። ሰላም።